በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜ 3 የቅዱስ ሩፋኤል የዓመታዊ ክብረ በዓል እንኳን አደረሳችሁ። ምልጃው ጸሎቱ አይለየን፣ አሜን። የስሙ ትርጓሜ እግዚአብሔር መድኃኒት ምድር ከሰባቱ ሊቃነ መላእክት አንዱ ነው። የተሰጠው ተልእኮ ፈታሒ ማኅፀን ሕክምና፣ የቀንና የዓመታዊ የሰዎችን ስራ ለእግዚአብሔር ዘገባ ማወቅ፣ የሌሊት 3 ሰዓት ተረት ጥበቃ፣ ከአውሬዎች ጥበቃ፣ መንገድ መምራትና ሌሎችም ተአምር። ከከበሩት ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ እንዲል ጦቢት ምዕራፍ 12 ቁጥር 13። እንግዲህ ከባህሪው ቅድስና ፍጥረቱን በጸጋ ቅድስና መርጦ የሚለይ እግዚአብሔር አክብሮ እንዲሁ ያለ ሰማያዊ ጸጋ ከሰጣቸው ቅዱሳን መላእክት መካከል በስልጣኑ ሊቀ መናብርት የመናብርት አለቃ የሆነ በሹመት ፈታሒ ማኅፀን ማኅፀን የሚፈታ፣ ከሳቴ ዕውራን የዕውራንን ዓይን የሚያበራ፣ ሰዳድ አጋንንት አጋንንትን የሚያባርር፣ ፈዋሴ ድውያን ድውያንን የሚፈውስ፣ ዐቃቤ ኖት የምሕረትን ደጅ የሚጠብቅ ተብሎ የተገለጸው ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ተከትሎ የሚነሳ መልአክ ራሱን እንዲህ በማለት ገለጠ። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነት ወደ እግዚአብሔር ጌትነት ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። ጦቢት ምዕራፍ 12 ቁጥር 15። ይህ የከበረ ታላቅ መልአክ ስሙ ሩፋኤል የሚለው ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው። ሄኖክ መጽሐፍ ምዕራፍ 6 ቁጥር 3። ይህ ከመላእክት አንዱ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆች ይጠብቃቸዋል። መጽሐፍ ትንቢተ ዳንኤል ምዕራፍ 4 ቁጥር 13፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20፣ መዝሙረ ዳዊት ምዕራፍ 90 ከቁጥር 11 እስከ 13። ያማልዳል፣ ከፈጣሪ ያስታርቃቸዋል። ኦሪት ዘጸአት ምዕራፍ 1 ቁጥር 12። በፈሪሃ እግዚአብሔር እና በአክብሮተ መላእክት ያሉትን ያድናቸዋል። ኦሪት ዘፍጥረት ምዕራፍ 49 ቁጥር 15፣ መዝሙረ ዳዊት ምዕራፍ 3 ቁጥር 37። እግዚአብሔር ኃይሉን የሚገልጥበት ቅጣቱን ሊያሳይ ቢወድ አስቀድሞ መርጦ በወደዳቸው ለይቅርታ የተዘጋጁ የይቅርታ መላእክትን ያመጣል። ወደ ሮሜ ሰዎች ምዕራፍ 9 ቁጥር 22። የወላድ ማኅፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖርም ባትኖርም ሐኪም ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልአክ አንግተው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ይወልዳሉ እያሉ ደጅ ጠንተው ይማጸኑታል። ዜና ግብሩን ሊቁ ዮሐንስ አፈወርቅ ከተናገረለት በመነሳት በቅዱሳን ላይ ድንቅ የሆነ እግዚአብሔር በመላእክቱ አድሮ ያደረጋቸው ተግባራት አበው የበረከት ምንጭ በሆነ ድርሳኑ ላይ አኑረው የበረከቱን ተካፋይ እንድንሆን ተሰጥቶናል። በጉልህ ስፍራው ከምናገኛቸው ብዙ ድንቅ ስራዎች መሃል ጥቂቶቹን እነሆ። በስነ ስዕሉ የተማጸኑ በምልጃው ታምነው በጽኑ ቴዎዶስዮስ ዲዮናስዮስ በገሃድ ተገልጾ ለንግስናና ለጵጵስና ክብር አብቅቷቸዋል። የንጉሥ ቴዎዶስዮስ ልጅም ጻድቁ አኖራዋስም በፈጣሪው ሕግ እየተመራ የሊቀ መናብርቱን መታሰቢያ ቤተ መቅደስ አሳነጸ። ሲያስመርቅ ለበለጠ ክብር ልዑል አነቃቅቶ ለታናሹ ወንድሙ ለአርቃዲዋስ የነጋሴትን ስልጣኑንም ትቶ መኖር በስውርና በጽሙና እንዲኖር ረድቶታል። የሊቃነ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቃነ መናብርቱ ክብር በዓሣ ነባሪ ጀርባ ላይ ያሳነጹትን መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድርያ ሳለች ጠላት ዲያብሎስ አነዋወጸ። ለምስጋና የታደሙትን ምዕመናን ሊያጠፋ ዓሣ ነባሪውን ሲያውከው ወደ ሊቀ መናብርቱ ተማጸነው። እርዳን ቢሉ ፈጥኖ ደርሶ በብረት መስቀሉ ዘንጉ ገሰጸ፣ ከጥፋት ታድጓቸዋል። በቅዱስ መጽሐፍ እንደተገለጠው ሳራ ወለተ ራጉኤልን አስማንዲዮስ ከተባለው የጭን ጋኔን ስታደጋት የጦቢትን አባት የጦቢትን ዓይን አበራለት። መጽሐፈ ጦቢት። ከዚህም አልፎ የይስሐቅን እናት ሳራን የሶምሶንን እናት እንትኩን ምክንያታቸው የቆረጠ ወልዶ ለመሳም የበቃቸው ይሆን ፍታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። የመላእክቱ አለቃና የክንፎቹ መጋረድ ከሁላችን ጋር ጸንቶ ይኑር አሜን። ከቅዱሳን በረከት ረድኤት ኃይል ያድነን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ይደረግልን።